አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሶፍቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልን። እኛ ሰላም ነን አልሐምዱሊላህ። ዛሬ የማሳያችሁ ቪዲዮ ለብዙዎቻችሁ ጠቃሚና ወሳኝ የሆነ ቪዲዮ ነው የማሳያችሁ። ብዙዎች እንግዲህ ጭቃ ቤት ላይ ጅፕሰም ኮርኒስ ይወርዳል እንዲሁም ደግሞ ይወድቃል የምትሉ እህት ወንድሞች አላችሁ። ከአሰራር ጉድለት እንዲሁም ደግሞ የአሰራሩን ቅደም ተከተል ካለመከተል አንዳንድ ክፍተቶች የምታዩቸው ነገሮች አሉ። እሱ ምንድነው እንግዲህ ብዙዎቻችሁ በጅፕሰም ቤታችሁን ማስዋብና ማሳመር እየፈለጋችሁ እንደዚህ ይወድቃል ወይም ደግሞ ይሰነጠቃል፣ crack ያደርጋል ከሚል የተነሳ ከጅፕሰም ስራ ላይ የምትርቁ እህት ወንድሞች አላችሁ። የእሱን አሰራር እንዴት መሰራት እንዳለበትና እንዴት ተደርጎ መሰራት እንዳለበት እሱን የማስረዳችሁ ይሆናል ማለት ነው። አሁን ይሄ የምታዩት እንግዲህ አሮጌ ቤት ነው። ቀለም ተቀብቷል። ይሄ የምታዩት እንግዲህ እንደዚህ እየቆረቆርን ማብሪያ ገመድ እያደረግን ነው። ይሄን እንግዲህ አሁን ጅፕሰም ኮርኒስ ልሰራው ነው። አንድ ወንድማችን አማና ሰጥቶን ከፕላስቲክ ኮርኒስ እና ከጅፕሰም ኮርኒስ የትኛው ይሻላል ብሎ ጅፕሰም ኮርኒስ ይሻላል ብለህ ነው ወደዚህ እየሰራ ነው ማለት ነው። እንደዚህ በኬሻ ነበር የተሰራው። እሱን አፍርሶ አሁን በጅፕሰም እየሰራለን ነው። ይሄ እንግዲህ አሁን የምታዩት ግድግዳው አይደረግም ተብሎ ነው፣ አቅም አነሰኝ ተብሎ ነው። ይህን በዚሁ አጋጣሚ ግድግዳውን ጅፕሰም ቻክ ማድረግ የፈለጋችሁ፣ ቀለም የተቀባ ጭቃ ቤት ላይ ቀለም ተቀብቶ ጅፕሰም ቻክ ማድረግ ከፈለጋችሁ ይሄ በጣም ቀላል ነው። ማንኛውም ቦታ ላይ እንደሚሰራ ነው ማሳያችሁ። ይሄ ቀለሙ ይነሳል። እንደዚህ ባለ መንገድ ቀለሙን አንስተን ጅፕሰም ቻክ ማድረግ እንችላለን ማለት ነው። ሰጋቱራና ጀሶ እየቀላቀልን ቻክ ማድረግ እንችላለን። አዲስ ቤት እንዲሁም ደግሞ ዘመናዊ ቤት ማድረግ እንችላለን ማለት ነው በጅፕሰም። ሌላው በመቀጠል እንግዲህ ጅፕሰሙ ይወርዳል ብላችሁ ለምትጨነቁ እህት ወንድሞች እናየው ይሄ ቤት ቀለም ስለተቀባ፣ ብዙ ጊዜ ቀለም የተቀባ ቤት እንደዚህ እንትን ሲባል ይሄ ሲፋር አፈሩ የመያዝ አቅም የለውም። አሁን ይሄ እንደዚህ ሆኖ እንደዚህ ቢሆን አሁን እዚህ ላይ ጅፕሰም ብናደርግበት ቃጫና ጀሶን ብናደርግ የመያዝ አቅሙ ዝቅተኛ ነው ማለት ነው። የመያዝ አቅሙ ዝቅተኛ ነው። እንደገናም ደግሞ ሲቀጥልም አዲስ የተለሰነ ቤት ቢሆን አሁን ይሄ ላይ እዚህ ላይ ራሱ ቢሆን ጅፕሰም ከባህሪው አፈር ጋር ሲሆን ለትንሽ ጊዜ ነው እንጂ ከተወሰነ ጊዜ በኋላ የመልቀቅ ባህሪ ያለው ካፈሩ ላይ ማለት ነው። ያ በሚሆንበት ጊዜ የመሰንጠቅና የመልቀቅ ፍሬሙ የመልቀቅ ባህሪ ያለው። እንግዲህ አሁን ይሄ frame አስረን ነው። ይሄ እንዳይሆን አሁን frame ስናስር ብዙዎቻችን ስንሰራ ሰሪዎችን ልትሆኑ ትችላላችሁ፣ እንዲሁም ደግሞ አሰሪዎች ሲሰራ ምንድነው የሚደረገው? ይህንን frame ለማጣበቅ መጀመሪያ እዚህ ላይ ነው ከአፈሩ ጋር ነው የሚያያዘው። ቦርድም የሚሰራ ከሆነ መጀመሪያ ቦርድ የሚሰቅሉ ልጆችም ካሉ እንዲሁም ቦርድ የሚሰራ ከሆነ ይሄ frame ሲለጠፍ እዛ ላይ አፈሩ ላይ ነው የሚይዘው ጀሶ ማለት ነው። ያ ማለት አፈሩ ከሆነ ጊዜ በኋላ ከአፈሩ ላይ ጀሶ የመልቀቅ ባህሪ ያለው ማለት ነው። እንግዲህ አሁን እኛ ምን አደረግን? ይህንን frame እንግዲህ መጀመሪያ ዞርን፣ እንደምታዩት frame ኡን ዙረናል። ይህንን frame ስንዞር ይሄ ቀለም የተቀባ ስለሆነ ብንፍረው አፈሩ ከጅፕሰሙ ላይ አፈሩ ጅፕሰሙን የመያዝ አቅም ስለሌለው እንደዚህ አድርገን ልክ እንጨት ረብርበን እንደዚህ በምታየው መንገድ እንደ ቦርድ ጠለፍ ነው ማለት ነው። ይህንን frame ኡን ምንም ከአፈሩ ጋር የተገናኘ አጠላለፍ የለውም። እንደምታዩት ተሸካሚ ልክ እንደ ቦርዱ ከእንጨት ረብርበን በእንጨት ላይ ነው እንደዚህ የጠለፍ ነው ማለት ነው። ይሄ እንግዲህ የዚህ ጥንካሬ ልነግራችሁ አልችልም። በምንም አይነት መንገድ ሊለቅ አይችልም ማለት ነው። እዚህ አፈሩ ጋር ጅፕሰም አልተገናኘም። ምንም ነገር ያገኘው ነገር የለም። ከተሸካሚ ከእንጨት ጋር ነው እየጠለፍን ያደረግነው። ሲቀጥል ደግሞ ከዚህ ጋር ቦርዱን ስናስቀምጥ እዚህ ጋር ስንደረድር ይሄ ከቦርዱ ጋር እንደዚህ ይለብሳል ማለት ነው። በዚህ አይነት መንገድ ከቦርዱ እንደዚህ ተቀምጦ ቦርዱን ቃጫና ጀሶ አድርገን እንደዚህ እናለብሰዋለን። ይሄ ማለት ነው። ያ ማለት ምንድነው? ይሄ ይዞልናል። ቦርዱ ከዚህ ይዟል። ቦርዱ ደግሞ ድጋሚ እዚህ ላይ በዚህ እንጨት ይረበረባል። እዛ ላይ ቦርዱ ስለሚጠለፍ ከተሸካሚ በላይ ስለሚጠለፍ ይሄን እንጨት የተረበረበ ስለሚጠለፍ ይይዘዋል ማለት ነው። ይሄ እንጨት ይዞታል። ቦርዱ እዚህ ጋር ተያይዟል። እዚህ ጋር የሚመጣ ቦርድ እንደዚህ ይዞልና ከላይም ደግሞ የሚሆነው ቦርድ እዛው ላይ እንደዛ እያለ ይዞልናል ማለት ነው። ይሄ እያንዳንዱ እየተያያዘ ስለሚሄድ አይወርድም ማለት ነው። እና እንግዲህ ይህንን ሊያስተምራችሁ የሚችለው ምንድን ነው? በተለይ ቤታችን ቀለም ተቀብቷል። ይሄ እንግዲህ የሚጠቅመው ቤታችሁ እንግዲህ አሮጌ ቤት ነው፣ ጅፕሰም መደረግ አይችልም፣ ጅፕሰሙ ይወርዳል፣ እንዲሁም ደግሞ አይይዝልኝም ብላችሁ ለምትጨነቁ እህት ወንድሞች መፍትሄ ይሆናችኋል ማለት ነው። እንደዚህ በመሰለ መልኩ ጅፕሰም ከተሰራ ወላሂ በጣም ጠንካራ ነው ከምላችሁ በላይ በጣም ጠንካራ ነው። እኛ እየሰራ ነው እያየ ነው ስለሆነ ነው። ሲቀጥል ደግሞ አሰራሩን በስነ ስርዓት ከተሰራ ጥንካሬ የጅብሰሙን ያክል የሚጠነክር የለም ማለት ነው። ውበትም እንደዛ ያምራል። እንግዲህ ጭቃ ቤት ላይ አሁን ባሳየኋችሁ መንገድ ማሻአላህ ቪዲዮውን እያያችሁ ለመስራት የምትደውሉልኝ ወንድሞች አላችሁ። ይህንን ስትጠቀሙ frame ከላይ እንጨት ረብርባችሁ frame ኡን ከእንጨት ጋር ስታስሩ ወደዚህ እንዳይነፋባችሁ ወደ ግድግዳው ታስጠጉታላችሁ። ቦርድ ስትደረድሩ ወደኋላ እንዳይገፋባችሁ ማለት ነው። እንደዚህ በምታዩት መንገድ ወደ ግድግዳው አስቀርታችሁ ታረጉታላችሁ ማለት ነው። በዚሁ አጋጣሚ አሰሪዎችም ደግሞ እንደዚህ በመሰለ መንገድ የምታሰሯቸውን ሰዎች በእንደዚህ አይነት መንገድ ብታዟቸው በጣም ትጠቀማላችሁ ማለት ነው። ይሰሩታል። በእንደዚህ አይነት መንገድ ተሰርቶ ከተሰራ በጣም ጠንካራና ሊወርድ የማይችልበት አሰራር ስለሆነ ማለት ነው። እንግዲህ ብዙዎቻችሁ ጭቃ ቤት ላይ ጅብሰም አይሆንም የማለት የመወዛገብ እንዲሁም ደግሞ ከግንዛቤ አንጻር ጅብሰሙ ይከብዳል ይወርዳል የምትሉ ስላላችሁ በእንደዚህ አይነት መንገድ እንደሚሰራ ለማሳያት ነው ይህንን ቪዲዮ ይዤላችሁ የቀረብኩት ማለት ነው። አሁን ይህንን ቤት እንግዲህ ሁለት class ቤት ነው። እንደዚህ ቀለም ተቀብቶ ሙሉ ብዙ ኑሮበታል። አሮጌ ቤት ነው እንደነገርኳችሁ ቆየት ብሏል። እሱን ነው እንግዲህ አሁን እየሰራን ያለ ነው። አዲስም ላይ ቤት ቢሆን በእንደዚህ አይነት መንገድ መስራት ይቻላል። በመቀጠል ደግሞ አሁን ያለነው እዚህ ጀዋህ ላይ ነው። ይህን ቤት አሁን የምንሰራው ጀዋህ ላይ ነው። እንግዲህ የዋጋ ልዩነት ከፕላስቲክ ኮርኒስ እና ከጅብሰም ኮርኒስ የዋጋ ልዩነት ያለውን ልዩነት መጨረሻ ላይ የምነግራችሁ ይሆናል። ይህንን ቤት እንግዲህ በፕላስቲክ ነበር ይሰራልን ያለው አንድ ወንድማችን፣ በአማና የተቀበልነው ነው። ሂሳቡን ስንሰራ የፕላስቲክ ኮርኒስ እና ጅብሰሙን ስንሰራ የፕላስቲኩ ስለሚጨምር ነው። ፕላስቲኩ የሚጨምረው ለምን መሰላችሁ? አሁን ጅብሰሙ እነዚህ frame ኦች አሉ። እነዚህ frame ኦች ሲሰሩ ከቦርዱ ጋር ነው አብሮ የሚሰራው። ፕላስቲክ ኮርኒሱን ይህንን ከሰራን እነዚህ frame ኦች ተጨማሪ ወጪ ሆኑብናል ማለት ነው። በዛም ላይ አልፎ እንግዲህ የምንገዛቸው እቃዎች material ኦች ላይ ፕላስቲክ ሲባል ፕላስቲኩን ብቻ ስለምናስብ ነው። ሞራሌ፣ ቢስማር፣ የሙያተኛ ምናምን ስለማይታሰብ ከዛ አንጻር ነው ማለት ነው። የዋጋ ደረጃም የዋጋ መብለጥም የፕላስቲክ ኮርኒስ እና የጅብሰም ኮርኒስ አይገናኝም። ጅብሰሙ ይቀንሳል። ምናልባት እንደምታሰሩት የዲዛይን አይነት ሊጨምር ይችላል እንጂ ከዛን ውጭ ዋጋው ይሄ ጅብሰሙ ይቀንሳል። ጥንካሬም አለው፣ ውበትም አለው። እንደዚህ በመሰለ መንገድ ከተሰራ በጣም ጠንካራ ያደርገዋል ማለት ነው። ጠንካራ ስለሚሆን በእንደዚህ አይነት መንገድ መጠቀም አለባችሁ። ማብሪያ ገመድ ደግሞ ስንዘረጋ ማብሪያ ገመድ መርሳት የሌለብን እዚሁ ላይ የማሳያችሁ እነዚህ የምታዩቸው እንግዲህ አዲስ እየዘረጋ ነው። ምንም የተዘረጋ የለም። እንደዚህ እየቆፈርን በምታዩት መንገድ እየተቦረቦረ እስካቶላ እየቀበርን እስካቶላውን ቀብረን ገመድ መዘርጋት አለብን ማለት ነው። ገመዱ ለሶኬትም ለማብሪያ ማጥፊያም በቂውን የምንጠቀመውን ያክል ማድረግ አለብን ማለት ነው። በተረፈ እንግዲህ ይህንን ያክል ስለ ጅብሰም ከነገርኳችሁ ጅብሰም ኮርኒስ ማሰራት የፈለጋችሁ ጭቃ ቤትም ላይ ሆነ ብሎኬት ቤት ላይ እጅግ በጣም በዘመነ መልኩ እንሰራዋለን ኢንሻአላህ። አሮጌ ቤት ነው ብላችሁ የምትጨነቁ ካላችሁ ችግር የለውም እንሰራላችኋለን። የትኛውም አካባቢ ላይ ቢሆን አናግሩን። መሰራት ባለበት መንገድ እጅግ በጥንቃቄ ስራችንን እየሰራ እንገኛለን። እንግዲህ አሁን ይሄ ቤት የምታዩት ራሱ ሁለት ተሸካሚ ነበር ያለው። ይህንን እንደ አናጢ ረብርበን ነው እንደዚህ የምታዩት እንጨት ተረብርቦ ነው በቃ ሁሉም በቢስማር የተመታው። እንደዚህ በምታዩት መንገድ እየረበረብን አድርገን ጅብሰሙን የምንሰራው ማለት ነው። ያ ማለት ምንድን ነው እንግዲህ ለቤቱ ጥንካሬ እንዲሰጠውና ውበት እንዲኖረው ቀጣይነት ያለው ስራ ዘላቂነት ያለው ስራ መስራት ስላለብን በእንደዚህ እየሰራ ነው ማለት ነው። ጅብሰም ኮርኒስ እንግዲህ ጭቃ ቤት ላይ ይወርቅብናል ብላችሁ የምትሉት አንዳንዴ ከግንዛቤ አንጻር ነው። ብዙ ሰው ጅብሰም ሲባል የሚከብድ አድርጎ ስለሚያስበው ነው። ከባድ ሆኖ ጭቃ ቤት መሸከም የሚችል የማይመስለው አለና ነው። እንግዲህ ጅብሰሙ ይሄ ነው። ይሄን እንግዲህ ካመረትን በኋላ ይሄ ከተመረተ በኋላ ይሄ እንግዲህ 60 በ1 ሜትር ነው። ይሄ ነው እንደዚህ የሚሰቀለው ማለት ነው። ይሄ እንደዚህ ከሰቀልን በኋላ ይሄ ከላይ ቃጫ ስለሚይዘው ይሄን እንግዲህ አራት ወይም አምስት ቃጫ ይዘዋል በዚሁ ላይ ማለት ነው። ይሄ ከተሸካሚው ጋር ስለሚሆን ምንም የሚሆነው ነገር የለም። የብዙዎች ግንዛቤ ይሄ ይከብዳል፣ ጭቃ ቤት ላይ ይወርዳል፣ ይከብደዋል ብለው ስለሚያስቡ ለዛ ነው ጭቃ ቤት ላይ አይሆንም ብላችሁ የምታስቡት። በመቀጠል ደግሞ የአሰራር ክፍተት ነው። አሰራር ክፍተት ማለት እንደዚህ አሁን የምንሰራቸው ስራዎች ጥንቃቄ ካለመውሰድ joint ላይ crack የሚያደርግብን የምናገናኝበት ቦርድ ላይ የምናገናኘው ቦርድና ቦርዱ ሲገናኝ Joint ላይ በቃጫ አለማልበስ፣ እንዲሁም ደግሞ frame ኡ ላይ frame ኡ ስናደርግ ከ frame ኡ በኩል ቃጫ አለማልበስ፣ ከዛን የተነሳ crack ያደርጋል፣ ይሰነጠቃል ማለት ነው። እንግዲህ ይወርዳል ደግሞ ለምትሉ የሚወርድበት አጋጣሚ እንግዲህ ምናልባት ቃጫ ካነሰው፣ ይሄ ቃጫ አሁን ይሄ የምታዩት ቃጫ እንግዲህ በጣም ጠንካራ ነው። በጣም ከምነግራችሁ በላይ በጣም ጠንካራ እንትን ነው ማለት ነው። ይሄን እንግዲህ ሲመረትም ሆነ ሲጠለፍ ከላይም ቃጫ ማነስ የለበትም። ቃጫ ካነሰው ምናልባት ጀሶ ቢወፍርም የመፈረካከስና የመሰንጠቅ ወይም የመውረድ ባህሪ ይኖረዋል፣ ቃጫ ካነሰው ማለት ነው። ይሄንን ቃጫ አለማሳነስ፣ ቃጫውን በስነ ስርዓት ስናመርትም በስነ ስርዓት በርከት አድርጎ ይሄ ቃጫው መኖር አለበት። ስንሰቅልም ይሄን ማድረግ አለብን ማለት ነው። ይሄንን ካደረግን ጭቃ ቤት ላይ ይወርዳል ብላችሁ ለምትጨነቁት ወንድሞች ምንም የሚሆንበት ነገር የለም። ምንም ከብሎኬት ቤቱ ጋር የሚያለያየው ነገር አይኖርም ማለት ነው። እንደዚህ በመሰለ መንገድ ቤታችሁን ካሰራችሁ፣ ቤታችሁን ጅብሰም ስታሰሩ እንደዚህ ጥንቃቄ በተሞላበት መንገድ ማሰራት። ሲቀጥል ደግሞ አንዳንዴ ከሙያተኛ ችግር ዋጋ ማነስ፣ ዋጋ ማነስ ማለት ምንድን ነው? አንዳንድ ጊዜ ብዙ ጊዜ የምንመለከተው ችግር ብዙዎች ዋጋ የምትመለከቱታላችሁ ብሩ ያነሰ መስሏቸው ከብር ጋር አነስ አድርጎ ሙያተኞች የሚይዙ ከሆነ፣ በተለይ እቃ በሙያተኛ የሚያዝ ከሆነ ብሩ ካነሰ ያንን የሚወስደው material በርካታ ስለሚሆን ከ material ኡ ይቀነሳል ማለት ነው። ያ material ሲቀነስ ቤቱ እየተበደለ ይሄዳል። ያንን ቤት ከበደልነው ደግሞ ጥንካሬ አይኖረውም፣ እድሜ አይኖረውም፣ ውበት አይኖረውም ማለት ነው። ከእንደዚህ አይነት ችግር ስላለ እንደዚህ አይነት ዋጋ ላይ የምትሸወዱ እህት ወንድሞች አላችሁ። ከእንደዚህ አይነት ችግር ነው ቤታቸው የሆነ crack ወይም ደግሞ የመውረድ የመሰንጠቅ ባህሪ የሚኖረው እንጂ ከዛ ውጭ ምንም የሚሆነው ችግር የለም ማለት ነው። እና ዋጋ ላይ የእንደዚህ አይነት ነገሮችን ጥንቃቄ አድርጋችሁ ብታሰሩ ወይም ደግሞ ብትሰሩ ተጠቃሚ ናችሁ ብዬ ስለማስብ ነው። ለእናንተ ትምህርት ይሆናችኋል ብዬ ስላሰብኩ ነው። እሱም ትምህርት የሚሆነው ብዙዎች እንግዲህ በጅብሰም ማሳመር እየፈለግን ከእንደዚህ አይነት ፍራቻ የምንቀር ስላለን እንዳትቀሩ በጥንቃቄ እንድትሰሩ ለማድረግ ነው ማለት ነው። እኛ አላማችን ደንበኞቻችን እንድትጠቀሙልን፣ አሪፍ ስራ ሰርታችሁ አሪፍ ስራ ተሰርቶላችሁ ሁሌም ደስ ብሏችሁ እንድትኖሩ ነው ማለት ነው ፍላጎታችን። በመቀጠል እንግዲህ ወንድሞች የምትደውሉልኝ ወንድሞች አላችሁ፣ እህት ወንድሞ ለመስራት ይህን ቪዲዮ እያያችሁ መስራት የምትፈልጉ ወንድሞች አላችሁ። ማሻአላህ ቀጥሉበት። ቀጣይ ቪዲዮም እንዴት መስራት እንዳለበት እንሰራላችሁ ይሆናል። ይሄ ቤት እንግዲህ ጅብሰም ቻክ የሚደረግ ቢሆን እና እኛ አሁን ስለማይደረግ ነው፣ ይሄ ግድግዳው ስለማይደረግ ነው በእንደዚህ አይነት መንገድ የሰራ ነው። ቻክ የሚደረግ ቢሆን ግን መጀመሪያ ይሄንን አንስታችሁ ቀለሙን ካነሳችሁ በኋላ ሰጋቱራና ጀሶ አድርጋችሁ ትሞሉታላችሁ ግድግዳውን። ይሄ ግድግዳውን በስነ ስርዓት level አድርጋችሁ ትሞሉታላችሁ። ከሞላችሁ በኋላ ይሄን ከሰራችሁ በኋላ ቦርዱን ብትጠቀሙ በጣም አሪፍ ነው። ያ የሚያደርግላችሁ ምንድን ነው? እነዚህ frame ኦች እንግዲህ እነዚህ የምታያቸው frame ኦች ከስር ያለው ክፍተት ይሄ ከዚህ እስከዛ ድረስ ያለው ክፍተት ሙሊት የሚጠይቅ ነው ማለት ነው። ይሄ አሁን የምታዩት ይሄ ክፍተት ሙሊት የሚጠይቅ ነው። የቤቱ ሙሊት level የሚጠይቅ ነው ማለት የከፈት ነው። Frame ኡ ሙሊት የሚጠይቅ ነው። መጀመሪያ ጅብሰም ቻክ ካደረግነው የዚህ ሙሊት ስለሚጠብቅ frame ኡ ቀጥ ይልልናል ማለት ነው። ቀጥ ብሎ level እኩል ይመጣልናል። የምትሰሩ ይህንን መስራት ያለባችሁ ግድግዳ የሚሰራ ከሆነ ይህንን ቻክ አድርጋችሁ ወይም ደግሞ በሰጋቱራና በጀሶ ይህንን ቀለሙን ካነሳችሁ በኋላ ሙሊቱን ከሞላችሁ በኋላ frame ትጠቀሙ በጣም ያምርላችኋል፣ ያሳምረዋል ማለት ነው። እንግዲህ እዚህ ላይ አሁን ቦርድ የሰቀልኩት አለ። ይሄ አሁን ቦርድ የሰቀልኩት ክፍል ነው። እንደምታዩት ክፍተቱ የዚህ ክፍተት እንዲህ ከፍተን ያደረግነው እነዚህ frame ኦቹ ቀጥ እንዲሉ ነው። አያችሁ frame ኡ ይሄንን አሁን ልክ እንደዚህ ስታዩት ይሄ ክፍተቱ አሁን retouch የሚለቀም ነው። ገና finishing አልተደረገም። ኢንሻአላህ ጨርሼ ያሳያችኋለሁኝ። ይሄ ከዚህ እስከዛ ድረስ ሲማጎ ስበን ክፍተቱን ይጠብቅልናል ማለት ነው። ለምትሰሩ ወንድሞቼ ማሻአላህ አበረታታችኋለሁ። ይህን ስትሰሩ ማዕዘን ላይ እና ማዕዘን ላይ ቢስማር መታችሁ ሲማጎ ወጥሩበት። ሲማጎ ስትወጥሩ የ frame ኡን ቀጥታ ይጠብቅላችኋል ማለት ነው። ይሄ ክፍተት ያለበት ሲማጎ ራሱ ስለሚመራችሁ ከዚህ ማዕዘንና እዛ ማዕዘን ላይ የመታችሁ ሲማጎ ቀጥ ብሎ ይወጣላችኋል ማለት ነው። በዛ ላይ ሲማጎን ተከትላችሁ መስራት ትችላላችሁ ማለት ነው ክፍተቱን። ከዛ መጨረሻ ላይ finishing ስታደርጉ በጣም ነው የሚያምረው፣ ክፍተቱ ይሞላል። በዛ ልክ ሲሆን frame ኡ ቀጥ ብሎ መወላገድ ባህሪ አይኖረውም ማለት ነው። እንደዚህ በመሰለ መንገድ መስራት ትችላላችሁ ማለት ነው። ይህን እንግዲህ እዛኛው class ባሳየኋችሁ መንገድ ሰርተነው ነው። ይሄ ቦርድ እና frame አንድም ቦታ ሳያልፍ፣ ክፍተት ሳይታለፍ በስነ ስርዓት ነው የተሰራው። ሲደረግ በጣም የሚያምረው፣ በጣም level ይመጣልናል ማለት ነው። እና በእንደዚህ አይነት መንገድ ቤታችሁን ፏ ብትን ማድረግ ትችላላችሁ ማለት ነው። ይህን ቪዲዮ እንዳያችሁ እናንተ ጋራ እንዲቆይ አታድርጉ። ሌሎች እህት ወንድሞች እንደዚህ ቤታቸውን ማስዋብ እና ማሳመር እየፈለጉ ከፍራቻ ከእንደዚህ አይነት ነገር ከጅፕሰም ስራ የሚቀሩ እህት ወንድሞች አሉ። ጅፕሰም ስራ ጭቃ ቤትንም ሆነ ብሎኬት ቤትን ዘመን አድርጎ መስራት የሚቻልበት ስራ ስለሆነ እንዲያሰሩት ወንድሞቻችን ተጠቃሚ እንዲሆኑ፣ ለፍተው ደክመው የሚሰሩትን ቤት በዘመነ መንገድ finishing ኡን እንዲያሰሩ ለሌሎችም share አድርጉላቸው ማለት ነው። በመቀጠል የሚሰራላችሁ ቪዲዮ ካለ comment ላይ አስቀምጡልኝ። እንደዚህ በጭቃ ቤት ላይ ስለ ጅፕሰም እና ስለ ፕላስቲክ ያላችሁን ትኩረት ሰፋ ያለ ቪዲዮ የምሰራላችሁ ይሆናል ማለት ነው። የሚሰራላችሁ ቪዲዮ ካለ comment ላይ አስቀምጡልኝ። እስከ ቪዲዮ መጨረሻ ድረስ አብራችሁ ስለነበራችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።